አገራዊ የምክክር ኮሚሽን የሕዝብ ተወካዮች ምክር ቤትን ጨምሮ የተለያዩ አካላት ከተወያዩበት በኋላ መጽደቁ ይታወሳል። የሕዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎ የምክክር ኮሚሽኑን አስፈላጊነትና የእጩ ኮሚሽነሮችን ጥቆማ አስመልክቶ መግለጫ ሰጥተዋል። በመግለጫቸውም የምክክር ሂደቱ ዓላማ በኢትዮጵያውያን መካከል የሚስተዋሉ ልዩነቶችን ማጥበብና ሀገራዊ አንድነትን ማጠናከር መሆኑን ጠቅሰዋል። ከውስጥም ሆነ ከውጭ በኢትዮጵያ ላይ የተሸረበውን ሴራ ለማክሸፍም የኢትዮጵያውያን መመካከር ወሳኝ መሆኑን ጠቅሰው ለስኬታማነቱም የዜጎች የነቃ ተሳትፎ እንዲኖር ጠይቀዋል።
መላው ኢትዮጵያውያን ሁሉም በዚህ በንቃት በመሳተፍ፣ መላው ትውልደ ኢትዮጵያውያን በንቃት በመሳተፍ ምክክሩ የተዋጣ የተሳካ እንዲሆን በመደማመጥ፣ በመቻቻል፣ ጉዳዮችን በአግባቡ በማንሳት፣ ይሄኛው ይሻላል ያኛው አይሻልም ብሎ በመነጋገር በመመካከር ለቀጣይ ዘመን የሚያገለግልን ነገር መያዝ በጣም እጅግ ጠቃሚ ነው። ስለዚህ መላው ሁላችንም በጋራ ሰከን ባለ ሁኔታ በእያንዳንዱ ጉዳይ ላይ መክረን የሚቋቋመው ኮሚሽን በሚመራው አጀንዳ መሰረት ከህዝቡ የሚነሱ ጉዳዮችን በመለየት በሚያስቀምጣቸው አጀንዳዎች ላይ በንቃት በመሳተፍ፣ በኃላፊነት መንፈስ በመሳተፍ የተሳካ የምክክር ሂደት እንዲኖረን ማድረግ እጅግ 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 አስፈላጊ ነው።
ሀገራዊ ምክክሩን ከጦርነቱ ወቅታዊ ሁኔታና ከአሸባሪ ድርጅቶች ጋር የሚያገናኙ አካላት ትክክል አለመሆናቸውንም አብራርተዋል። በመሆኑም መንግስት ስራውን ይቀጥላል፣ ኮሚሽኑም ችግሮችን በውይይት የመፍታት ስራውን የሚያከናውን ይሆናል ነው ያሉት።
ስለዚህ መንግስት አሁንም ያላለቁ ጉዳዮች፣ ከጦርነቱ ጋር የተያያዙ ጉዳዮችን መምራትና መልሶ የማቋቋም ስራዎችን ይሰራል። ኮሚሽኑ ደግሞ ህዝቡን በማነቃነቅ፣ በማወያየት፣ ዋና ዋና አጀንዳዎችን በመለየት ችግሮች እንዲፈታ ያደርጋል ማለት ነው። ይሄ በህግም በህገ መንግስትም በየትኛውም ደረጃ የሚገኙ ችግሮችን ተወያይተን በጋራ የምንፈታ ይሆናል ማለት ነው። በሌላ በኩል ይሄ ምክክር ምንድን ነው? የሀገራችን ሉዓላዊነት የደፈሩ፣ ከፍተኛ ሰብአዊ ቀውስ ያደረሱ፣ የሀብትም ቀውስ ያደረሱ፣ መሰረተ ልማቶቻችን ያወደሙ አካላት ጋር የሚደረግ ድርድር ነው ወይ የሚል ጥያቄም ይነሳል። ይሄ በአዋጁ በግልጽ ተቀምጧል። አገራዊ ምክክር ኮሚሽን ነው። ምክክር የምናደርገው አሸባሪን በሚመለከት የራሱ የቻለ ውሳኔ ህዝብ ተወካዮች ምክር ቤት ቀደም ሲል የወሰነው ውሳኔ ስላለ በዛ ህግ የሚዳኝ ነው።
የምክክር ኮሚሽኑን የሚመሩ የ11 ኮሚሽነሮች ጥቆማ እስከ ጥር 6 2014 ድረስ የሚቆይ መሆኑን የጠቀሱት አፈ ጉባኤው በሀገራዊ አንድነት ላይ ያላቸው አቋም፣ የስነ ምግባር ሁኔታና ሌሎች አበርክቶዎችን ባማከለ መልኩ እጩዎችን መጠቆም ያስፈልጋል ብለዋል።
እስከ ጥር 6 ድረስ ለዚህ ስራ ብቁ የሆኑ ኮሚሽነሮች ጥቆማ የምንቀበልበት ነው። ስለዚህ መላው የሀገራችን ህዝብ በዚህ መረጃውን በተለያዩ መገናኛ ብዙሃን በምን አይነት ቅጽ ላይ ተሞልቶ የተሟላ መረጃም ስለሚያስፈልግ ማለት ነው። ቅድም እንዳልኩት ኃላፊነቱ በጣም ከፍ ያለ ኃላፊነት ስለሆነ ለዚህ ኃላፊነት የሚመጥን፣ በአዋጁ ላይ የተቀመጡ መስፈርቶችን የሚያሟላ፣ ብቁ የሆነ፣ ስራውን ለመምራት ብቁ የሆነ፣ ለማስተባበር ብቁ የሆነ፣ ለዛ የሚሆን የስራ ልምድም ያለው፣ አገር ወዳድ የሆነ፣ ስነ ምግባሩ የተመሰከረለት፣ ፈቃደኛ ሆኖ ይህን በኃላፊነት መስራት የሚችል ኃይል ሰው ስለሚያስፈልግ አንደኛ ጥቆማው ስናደርግ እስከ ጥር 6 ድረስ ነው ጥቆማ የሚካሄደው። ጥቆማውም ስናካሂድ ለዚህ ብቁ መሆኑን ማረጋገጥ ያስፈልጋል።